Ta attin ta odishinka kawo Tanga wodekka Sa'a Gul'an gidi.
በአጼ ምኒልክ ዘመን ጀምሮ አባቶቻችን የምድር እምብርት ናት ብሎ እየጠበቁ የቆየበት ሁኔታ ነው ያለው። አሁንም ቢሆን በመንግስት እርዳታም ብዙ ነገሮች በዛ ተራራ ላይ እየተሰራ ያለበትና በዓለም ደረጃ ላይ ያ ቦታ የምድር እምብርት ወይም በአካባቢ ቋንቋ ሰአጉላ ተብሎ የሚታወቅ ቦታ ነው።
በኢትዮጵያ ውስጥ የመሬት እምብርት ናት ሲባል ከአያት ከአያታችን ጀምሮ ሲጠራ እኔ እሰማለሁ። እኔም በእነሱ ካደግኩ በኋላ መሬት እምብርት ናት፣ ያውሻ ናት ብዬ ለመጥራት ጀመርኩኝ።
Taane ma erzanna kase ta adunsappa ta adunsi biittita iza Sagulla yaga inti biitta.
በወቅቱ በኃይለ ሥላሴ ዘመን ኃይለ ሥላሴ ወደ ሳውላ መጥቶ ነበረ። በዛን ጊዜ የኔ እድሜ 25 እድሜ ይሆናል። እንግዲህ እዚያች አካባቢ ተራራው በወቅቱም ሰአጉላ ተብላ ትጠራለች። ሰአጉላ የመሬት እምብርት መሆኗን ከድሮ ጀምረን ነው የምናውቃት። ይቺ አካባቢ የምትገኘው ተራራው ለሁሉም ዓለም ሀገራት እምብርት እምብርት ነው። ለሁሉም ሰው እምብርት እምብርት ስለሆነች ከዚህ ነው መነሻችን።
Biittiya bonchchetto Sa'a Gul'a.
ከኃይለ ሥላሴ በኋላ ያሉን ሂደቶች አካባቢዋን ተራራውን የቱሪስት መስህብ ለማድረግ ብዙ ስራዎች እየተሰሩ ነው እስካሁን ያሉት። እስካሁን የነበረ ሂደትን ስናይ አካባቢው ላይ እንዳይታረስ፣ ከብቶቹ እንዳይገቡበት ከለላ እየተደረገበት፣ ጥበቃ እየተደረገበት፣ ችግኞችን በተጨማሪ አካባቢው እንዲለማ የመትከል ስራዎች እየሰሩ ነው ማለት ነው።
እኛም ያው ልጅ ሆነንም ያንን እያየን ነው ያደግነው። ቅርብ ሆኖ ሄዶ ማየት ግን እኔም በቅርቡ ነው ያየሁትና አጠገቡ ሆኜ ሳይ በጣም ማራኪ የሆነ ቦታ ነው። ያው ሰአጉላ እንለዋለን፣ የምድር እምብርት። አካባቢው ህብረተሰብ ሌላ ቦታም እንዳለ ሳያውቅ ይሄን ነው ብሎ ነው የሰየመውና እውነትም ሰአጉላ ነው ለኛ።
ኦይዳ ወረዳ እንግዲህ በአካባቢው ስያሜ ለም የሚል ስያሜ የተሰጠች አካባቢ ናት። አካባቢው አጠቃላይ በተራራ የተከበበች አካባቢ ናት። ከዚህ ከተራራ ከተከበበች አንዱና ዋነኛው በተለይ በዚህ ካለው ከ20 ቀበሌ ኡባዳማ በሚል ቀበሌ በሚጠራው ዣውሻ ተራራ ነው። ዣውሻ ተራራ አጠቃላይ 200 ሄክታር የሚሸፍን ሲሆን ከፍታውም 1990 ያክል ከባህር ጠለል ከፍ የሚል እስከ ጫፍ ያለበት ሁኔታ አለ። የአካባቢው ማህበረሰብ በጋራ በመወያየት ይሄ ተራራ በተለይ ብናለማው ለቀጣዩ ትውልድ የለማ አካባቢ ወይም ለአካባቢው ማህበረሰብ ጥሩ ለእይታ የሚሆን ተራራ ሊሆን ይችላል።
ወደ 55 ሰው እዛ ላይ ወጥቶ ያርስ ነበር። አሁን ማንም በዛ ላይ እንዳይወጣ ለእናንተ ማሳ ተለዋጭ ይሰጣል ብሎ እንደገና የዛ ላይ የሚያርሱትን ሁሉ ወደ ታች ወርዷል፣ ሜዳ ላይ ወርዷል። ተራራ ላይ የሚያርስ የለም። ከብቶችን አያገድም፣ እንጨትን አይቆርጥም። እቺ እንደገና ልዩ ያደርጋል።
ዙሪያ ሙሉ በተፈጥሮ ጥቅጥቅ ያለ ደን የተሸፈነ ነው። በአንድ በኩል ያኔ ቀድሞ አርሶ አደሮች እያረሱ የነበረበት ቦታ አሁን ደግሞ ተቀይሮ በችግኝ እስከ 200 ሺህ ተተክሎ የታጀበበት ሁኔታ ነው ያለው። ይችን የምድር እምብርት እንግዲህ ዓለም ቢያውቅ እችን ምድር እምብርት አልፎ ሁሉም የኢትዮጵያ ዜጋ የሆነ የውጭም የውስጥም እንደ ቱሪስት መልክ መጥቶ ቢጎበኝ።
Qassi waatane?
አካባቢ መሬቱ እንዳይታረስ ጥበቃ እየተደረገለት ከመሆኑም በላይ አካባቢው ልክ እንደ ሰው እምብርት ለማድረግ እየተሰራበት ስለሆነ እንዳይታረስ፣ እንጨቶቹም የነበሩ እንጨቶች እንዳይቆረጥ ተጨማሪ ራሱ እንጨቶቹን ተከላ እያደረገን ነው ማለት ነው። ስለዚህ አካባቢ የነበሩትን ሰዎቹም መንግስት ተጨማሪ ስራዎቹን እየሰራ ሌላ ቦታ እንዲያርሱ ተለዋጭ ቦታ ተሰጥቷቸው ስራዎቹ እዛ አካባቢ እንዳይሰራ፣ መሬቱ እንዳይታረስ፣ እንዳይነካ ሌላ ተለዋጭ ቦታ ተሰጥቷቸው ሌላ ቦታ እያረሱ ይገኛሉ ማለት ነው።
እንግዲህ ተራራው የምድር እምብርት ተብሎ አካባቢው ማህበረሰብ ስያሜ ቀድሞ አግኝቷል። መነሻውን ግን በጥናት የተደገፈ መረጃ የለም። በጥናት የተደገፈ ለምን ተባለ፣ እንዴት ስያሜ ተወሰደ የሚለው ነገር መረጃን መሰረት አድርጎ የተደገፈ ነገር የለም። ግን በተፈጥሮ ይሄ አካባቢ ኦይዳ ተብሎ እንደሚጠራው አቀማመጡ ልክ circle እንደ ክብ ናት። አቀማመጧ ተራራዋ ክብ circle የተቀመጠበት ሁኔታ ነው ያለው።
አስተያየት ቢኖር በህዝቡ አማካኝነት ጠብቃ የምትኖር በመንግስት እጅ ገብቶ አካባቢ ዙሪያ አጥሮ በዛፍ እንዲጠበቅ፣ ልጆች ወጥቶ እንደገና እንጨት ቆርጦ ሳር ይዞ ከብቶች አግዶ እንዳይኖር በመንግስት በኩል ድጋፍ ቢሰጥ ጥሩ ነው ብዬ ነው አስተያየት የምሰጠው።
Asati yiidi be'ana mala, turisteti yiidi be'ana mala nu biitta
አካባቢዋን የአካባቢ ብቻ ላይ እንዲታወቅ ሳይሆን የዓለም ያሉትን የምድር እምብርት እንድትሆን ለማድረግ እኛ እዛ ስናርስ የነበረን፣ እዛ አካባቢ ስንጠቀም ነበር፣ እዛ አካባቢ ከብቶቹን ስናሰማራ የነበረን ሁላ ትተን ወደ ታች ወርደን ከዛ አካባቢ ፈቀቅ ብለን እያረስን ሌላ ስራዎችንም ከብቶቻችንም ወደዛ እንዳይገባ እየሰራን ነው ማለት ነው። ምክንያቱም ይህንን ትልቅ የመሬት እምብርት የተባለው የኛ የዚህ አካባቢ ብቻ ሳይሆን የዓለም ሁላ ከዚህ መገኛው እዚህ እንድትሆን ለማድረግ ነው አላማችን ማለት ነው። እቺ ቦታ ለሁሉም ቦታ ያሉት አሜሪካም፣ አውሮፓም፣ ኤዥያም የትም ሀገር ብትል እዚህ ነው ዓለም እምብርት የሆነች ብለን ነው የምናንከባክባት።
እችት መሬት እምብርት ናት ለሚለው ምንድን ነው? ከውጭም ቢሆን ድጋፉ፣ ከክልልም ቢሆን፣ ከፌዴራልም መጥቶ አሁን እኛ ዝም ብሎ እንደ እኔ እድሜ ስናይ የመሬት እምብርት ነው ብሎ እስካሁን ድረስ ቆይተናል። ለውጡ ምንድን ነው? አሁን በተለያዩ አቅጣጫ ይመጣሉ፣ ይሄዳሉ። ይሄ መሬት እምብርት ነው ለሚለው ከማየቱ ብቻ ሳይሆን ስራ በዚህ ላይ ቢሰራ፣ ስራ ሰርቶ አንድን ነገር ተመስርቶ ይሄ ለለኛ ለኔ ብቻ ሳይሆን ለልጆቹ ቅርስ ሆኖ ይሄ ነገር ደግሞ ከልጆች ልጆች በዚህ ውስጥ ጥቅም ብንወስድ ጥሩ እኮ ነው።
መሰራት ያለበት አንደኛ በተለይ እነኚህ ቱሪስት መዳረሻ ለማድረግ ቀድሞ መሟላት የሚገቡ አንዱ ትልቁ ችግር እዚህ አካባቢ የመንገድ ችግር ነው። የመንገድ መሰረተ ልማት ችግር አለ። ሌሎች አካባቢ ያሉትንም ለምሳሌ ማርካላ የሚባል ቀበሌ አለ። እዛም ለመሄድ የመንገድ ችግሮች አሉ። አሁን ትልቅ ተስፋ ቀጣይም እድል ብለን የወሰንነው እኛ እንኳን ብንሰራ አንድ ትልቅ እድል አለ። ከዚህ ከመንገድ ችግር አኳያ አሁን እያየን ያለነው የሶዶ ሳውላ አስፋልት መንገድ እስከ ጃውሻ ተራራ ጥጓ ናት የምትደርሰው፣ እስከ ወንዟን አልፎ ይሄዳል። ይሄ አንድ ትልቅ እድል ነው። ለቀጣይ ያ ቢጠናቀቅ ዋናው እሱም ብቻ አይደለም። በተለይ እዚህ አካባቢ በአስተሳሰብ ደረጃ ወጥ የሆነ አመለካከት ተይዞ ባለሙያ በዛ ዘርፍ ላይ የሚሰራ ባለሙያዎች በቂ የሆነ ወረዳው ድጋፍ አድርጎ ሌሎችንም መጋበዝ ቢችል ቀጣይ ይታያል የሚል እንትን አለ። እስካሁን ይሄ አልተደረገበትም። እነኚህ ችግሮች አሉ። ከወረቀት ያለፈ የተሰራ ነገር ስለሌለ ቀጣይ እነኚህ መሰረተ ልማት ችግሮች ቢቀርፍ እንኳን አሁን ያለው ወረዳው ከባለሙያ ጀምሮ የተለያዩ ድጋፍ ነገሮችን ቢያደርግ በዚህ ዘርፍ ላይ ሌሎችን ቱሪስትን መሳብ ይቻላል የሚል አስተሳሰብ አቀርባለሁ።